ልክ ቅድም እንዳደረግነው ከ will እንጀምራለን። Will እና he ቦታ ይቀያየሩና "Will he call me" ይሆናል አረፍተ ነገራችን። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን will የሚለውን የእንግሊዝኛ ቃል በመጠቀም እንዴት ጥያቄ መመስረት እንደምንችል ለመመልከት እንሞክራለን ማለት ነው። ስለዚህ ለምሳሌ በአማርኛ አንድን ነገር እናወራና ወደ ጥያቄ ለመቀየር ብዙ ጊዜ አነጋገራችንን ከቀየርን ቀላል ይሆናል ማለት ነው። አነጋገራችንን ብቻ በመቀየር ዋናውን አረፍተ ነገር ወደ መጠይቃዊ አረፍተ ነገር መቀየር እንችላለን። እንግሊዝኛ ቋንቋ ላይ ግን እንደሱ አይደለም። ለምሳሌ screen ኣችሁ ላይ የምትመለከቱት ተራ ቁጥር 1 ላይ ያለው አረፍተ ነገር "You will come tomorrow" ይለናል። "You will come tomorrow" ማለት ነገ ትመጣለህ ወይም ነገ ትመጫለሽ ማለት ነው። ስለዚህ ለምሳሌ እኛ በአማርኛ ስናወራ ነገ ትመጣለህ ብለን ልናወራ እንችላለን። ይህንኑ አረፍተ ነገር ነገ ትመጣለህ ስንል ጥያቄ ይሆናል እንደ ድምጻችን። በእንግሊዝኛ ግን እንደዛ አይደለም የምናደርገው። ቃላቶቹ ቦታቸው ይለዋወጣል። ስለዚህ ተራ ቁጥር 1 ላይ ያለውን አረፍተ ነገር መጨረሻ ላይ "You will come tomorrow" ብለን ጥያቄ ምልክት ማድረግ አንችልም። እንደዛ ሳይሆን የምናደርገው ወደ ተራ ቁጥር 2 እንቀይረዋለን። መጠይቃዊ አረፍተ ነገር ማድረግ ከፈለግን ከላይ ያለው "You will come tomorrow" ብለን አልነበር የጀመርነው? እንደዛ ሳይሆን "Will you come tomorrow"፣ will እና you ቦታ ይቀያየሩና "You will come tomorrow" ነገ ትመጣለህ የሚለው አረፍተ ነገር "Will you come tomorrow" ወደሚል ይቀየራል። ነገ ትመጣለህን እንደማለት ነው። እዚህ "Will you come tomorrow" ብለን ጥያቄያችንን እንጠይቃለን። ከዛ በኋላ ጥያቄ ከጠየቅን በኋላ የሰው መልስ ምን ሊሆን ይችላል? ተራ ቁጥር 1 ላይ የምትመለከቱት በስተግራ በኩል "Yes, I will" ሊሆን ይችላል። "Yes, I will" ማለት አዎ አደርጋለሁ እንደማለት ነው። ምንድነው የሚያደርጉት እዚህ ጋር? ድርጊታችን መምጣት ነው። እዚህ "Yes, I will" ሲሉ አዎ እመጣለሁ እንደማለት ነው። ማይመጡ ከሆነ ደግሞ በስተግራ በኩል ያለውን ተራ ቁጥር 2 ላይ ያለውን "No, I won't" በማለት ሊመልሱልን ይችላሉ። ስለዚህ yes አዎ እመጣለሁ እንደማለት ነው። Yes አዎ፣ I will አደርገዋለሁኝ። ድርጊቱ ምንድን ነው? በዚህ ጊዜ እንደነገርኳችሁ መምጣት ነው። ስለዚህ "Yes, I will" ብለው ሲመልሱልን አዎ እመጣለሁ ይሉናል። አይ አልመጣም ለማለት ደግሞ "No, I won't"፣ I won't አላደርገውም እንደማለት ነው። ነገር ግን ድርጊቱን እኛ ስለምናውቀው "No, I won't" ብለው ሲመልሱልን ስለምን እያወሩ እንደሆነ እናውቃለን። ስለዚህ እናንተ ጥያቄ ከተመለሳችሁ "Yes, I will" ወይም "No, I won't"፣ I don't ሳይሆን I won't ብላችሁ መመለስ ትችላላችሁ። አሁን ደግሞ ተጨማሪ ምሳሌ እንመልከት እስቲ። ተራ ቁጥር 1 ላይ ያለው አረፍተ ነገር "He will call me" የሚለው ይሆናል። He እሱ ማለት ሲሆን call መደወል ነው። Me እኔ ማለት ነው። "He will call me" በምንልበት ሰዓት እሱ ይደውልልኛል እያለ ነው። ስለዚህ በአማርኛም እሱ ይደውልልኛል ብለን ልናወራ እንችላለን እርግጠኛ የሆንባቸው ሁኔታዎች ላይ። ይህንን አረፍተ ነገር ወደ መጠይቃዊ አረፍተ ነገር መቀየር ከፈለግን በአማርኛ እሱ ይደውልልኛል ያለውን እሱ ይደውልልኛል ስንል አነጋገራችን ጥያቄ መሆኑን ይገልጽልናል ማለት ነው። ስንጽፎም እሱ ይደውልልኝ ይሆን፣ like እሱ ይደውልልኛል ብለንም በጥያቄ ምልክት መጻፍ እንችላለን። አሁን ግን በእንግሊዝኛው "He will call me" ብለን ጥያቄ ምልክት ማድረግ አንችልም። ከዛ ይልቅ ልክ ቅድም እንዳደረግነው ከ will እንጀምራለን። Will እና he ቦታ ይቀያየሩና "Will he call me" ይሆናል አረፍተ ነገራችን። "Will he call me" ይደውልልኝ ይሆን ወይ እንደማለት ነው። እሱ ይደውልልኝ ይሆን ብለን ለመጠየቅ "Will he call me"፣ he ና will ን ቦታ እንቀያየርና በዚህ መልኩ መጠይቅ አረፍተ ነገር መመስረት እንችላለን። ስለዚህ መልሳችን ምን ሊሆን ይችላል? Yes, he will፣ አዎ እሱ ያደርጋል እንደማለት ነው። ምንድን ነው የሚያደርገው? መደወል። Verb ኣችን እዚህ ጋር call ስለሆነ፣ የማይደውል ከሆነስ "No, he won't" እንላለን። "No, he won't" ተራ ቁጥር 2 ላይ ያለው ወይም ደግሞ ተራ ቁጥር 1 ላይ ያለው "Yes, he will" በሚሉት በሁለቱ አማራጮች መመለስ እንችላለን። ቅድም እንደነገርኳችሁ yes ማለት አዎ ማለት ሲሆን he እሱ ነው። ስለዚህ "Yes, he will" እንላለን ስለ እሱ ስለሆነ የምናወራው። ወይም ደግሞ የሰው የማይደውል ከመሰለን ወይም እንደማይደውል የምናውቅ ከሆነ "No, he won't" በማለት በዚህ መልኩ ለጥያቄው መልስ መስጠት እንችላለን ማለት ነው። ስለዚህ እዚህ ጋር ብዙ ጊዜ አረፍተ ነገሮችን በ will ነው የምንጀምረው። አሁን ደግሞ የምንመለከተው በ will የማይጀምርን መጠየቂያ አረፍተ ነገር ይሆናል። አሁን እዚህ ተራ ቁጥር 1 ላይ የምታዩት አረፍተ ነገር "I will see you on Saturday" የሚለው ነው። "See you on Saturday" ማለት ወይም "I will see you on Saturday" ማለት ቅዳሜ አገኝሃለሁ ወይም ቅዳሜ አይሃለሁ እንደማለት ነው። See መመልከት ነው።
Saturday ወይም Saturday ቅዳሜ ማለት ሲሆን "I will see you on Saturday" በምንልበት ጊዜ ቅዳሜ አያሃለው ተብሎ ነው ቃል በቃል የሚተረጎመው። ግን "I will see you" የሚለውን expression የሚጠቀሙት አይሃለው ሲሆን ቀጥታ ትርጉሙ፣ ነገር ግን አገኝሃለሁ ወይም አገኝሻለሁ ለማለት ነው። ስለዚህ "I will see you on Saturday" ካልኩኝ እኔ ለሆነ ሰው ቅዳሜ እንገናኛለን እንደማለት ነው። ስለዚህ ተራ ቁጥር 1 ላይ ያለው ቅዳሜ እንገናኛለን የሚለው በአማርኛ ቅዳሜ እንገናኛለን ብለን ልክ አነጋገራችንን ቀይረን መጠይቅ አረፍተ ነገር ማድረግ እንችላለን። እንግሊዝኛ ከሆነ ግን እንደዛ ማድረግ አንችልም። ቃላቱን ማስተካከል ይጠበቅብናል። ከዛ በተጨማሪ አሁን እዚህ ጋር መቼ ነው የምንገናኘው ብዬ መጠየቅ ከፈለግኩኝ መቼ ከሚለው መጀመር አለብኝ። When will I see you? When መቼ፣ will I see you መቼ ነው አንተን ማየው ወይም መቼ ነው አንቺን ማየው ወይም ደግሞ መቼ ነው ማገኘሽ ወይም መቼ ነው ማገኘህ እንደማለት ነው። ስለዚህ when ብለን ነው የምንጀምረው። When will I see you? መቼ አገኘሃለሁ ወይም መቼ ነው ማገኘሽ ብለን እንጠይቃለን። ከዛ መልሳችን ምን ሊሆን ይችላል? You will see me on Saturday ሊሆን ይችላል። You'll see me on Saturday ማለት ቅዳሜ ታገኘኛለሽ ወይም ቅዳሜ እንገናኛለን እንደማለት ወይም ቅዳሜ ታይኛለሽ ማለት ነው ቃል በቃል ሲተረጎም። ስለዚህ አያችሁ ታዲያ ልዩነቱን። እስካሁን ስንቀይራቸው የነበሩት አረፍተ ነገሮች የጊዜ ገደብ አልነበራቸውም ወይም መቼ ብለን አልጠየቅንም። እዚህ ጋር ግን when መቼ ብለን ስለምንጠይቅ አረፍተ ነገራችንን ከ when እንጀምርና ከዛ will ይኖረዋል። When will፣ ከዛ እዚህ ጋር will እና I ቦታ ተቀያይረው when will I see you? You will see me on Saturday ብለን በዚህ መልኩ መመለስ እንችላለን።